ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንዴት ናችሁ? ክብር ለኢየሱስ ይሁን። ወንድማችሁ ፓስተር ጥበቡ ነኝ። ዛሬ ደግሞ የእግዚአብሔርን ቃል አብረን እንካፈላለን። ዛሬ የምንካፈለው የእግዚአብሔር ቃል ወይ ደግሞ ርዕሱ እግዚአብሔር ያለው በሕይወታችን ይሆናል፣ እሱ ያለው በሕይወታችን ይሆናል በሚል የእግዚአብሔርን ቃል አብረን እንካፈልና አብረን እንጸልያለን። ትንቢታዊ መልእክት ነው። እግዚአብሔር ያለው በሕይወታችን፣ በኑሯችን፣ በቤታችን ይሆናል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ያለውን ነገር ማንም ሊያስቀር አይችልም። እግዚአብሔር ያለውን ነገር ሰይጣን ሊያስቀር አይችልም። ብቻ ከእግዚአብሔር አፍ የወጣ ነገር አካል ይለብሳል። በሕይወታችን በኑሯችን አካል ይለብሳል። በአገልግሎታችን አካል ይለብሳል። ክብር ለኢየሱስ ይሁን። በዚህ በመጽሐፍ ቅዱሳችን ሉቃስ 5 ላይ ያለውን ሐሳብ አብረን እንካፈላለን። ኢየሱስ ክርስቶስ ጌታ ነው። ሉቃስ 5 ከቁጥር 1 ጀምረን ስናየው እንዲህ የሚል ቃል አለ። ሕዝቡም በዙሪያው እያጨናነቁ የሚያስተምራቸውን የእግዚአብሔርን ቃልም ሲሰሙ፣ ኢየሱስም በጌንሳሬጥ ሐይቅ አጠገብም ቆሞ ነበር። በዚያም ጊዜ ሁለት ጀልባዎች በሐይቅ ዳርቻ ቆሞ አየ። አሳ አጥማጆችም ግን ከጀልባዎቹ ወርዶ መረባቸውን ያጥቡ ነበር። ከጀልባዎቹ መካከል የስምዖን ወደ ነበረችው ገብቶ ከምድርም ጥቂት ፈቀቅ እንዲያደርግለትም ለመነው። ከዚያም ጀልባው ላይ ተቀምጦ ሕዝቡንም ያስተምር ጀመር። ንግግሩንም በጨረሰ ጊዜ ስምዖንን ወደ ጥልቁ ውሃ ፈቀቅ በልና አሳ ለማጥመድ መረባቸውን ጣል አለ። ስምዖንም መልሶ መምህር ሆይ ሌሊቱን ሙሉ ስንደክም አደርን፣ ምንም አልያዝንም። አንተ ካልክ ግን መረባችንን እንጥላለን አለ። አንተ ካልክ ግን መረባችንን እንጥላለን። ትላንትና አስቸግሮን፣ ትላንትና አድክሞን፣ ትላንትና በልምዳችን በእውቀታችን ሞክረን ሊሆን ይችላል፣ አቅቶን ሊሆን ይችላል፣ ሳይሳካልን ቀርቶ ሊሆን ይችላል። ዛሬ ግን ከእግዚአብሔር አፍ በሚወጣ ነገር በሕይወታችን ላይ አዲስ ክብር ይሆናል፣ አዲስ ነገር ይሆናል። ያልተለማመድነው አዲስ ነገር ይሆናል። ስምዖንም እንዲህ አለ መልሶ፣ መምህር ሆይ ሌሊቱን ሙሉ ስንለፋ ስንደክም አደርን፣ ምንም አልያዝንም። አንተ ካልክ ግን መረባችንን እንጥላለን አለ። እንደዚያም ባደረገ ጊዜ እጅግም ብዙ አሳም ያዙ፣ መረባቸውም ይበጣጠስ ጀመር ይላል። ክብር ለኢየሱስ ይሁን። ሌሊቱን ሙሉ ሲደክሙ ያልያዙትን አሳ ሌሊቱን ሙሉ ሲደክሙ ነበር። ሌሊቱን ሙሉ ልምዳቸውን ተጠቅመው ሞክሮ ነበር፣ ግን አንድም አሳ አላገኙም ነበር። ብዙ ደክሞ ነበር። ብዙ ጉልበታቸውን አፍስሰዋል። ብዙ ሌሊታቸውን ብዙ ሰዓታቸውን ገለዋል። ግን አንድም ነገር አልያዙም ነበር። ጌታ ኢየሱስ ወደ ሕይወታቸው ሲመጣ ባዶ ሕይወት ነበራቸው። ብዙ ልምድ ነበራቸው፣ ግን ባዶ ሕይወት ነበራቸው። ብዙ እውቀት ነበራቸው፣ ነገር ግን አንድም ነገር አልያዙም። በእውቀታቸው ያመጡት ነገር አልነበረም። በልምዳቸው ያመጡት ነገር አልነበረም። ሰው ያለ እግዚአብሔር ምንም ነገር በእውቀቱና በልምዱ ሊያመጣ አይችልም። አብሶ በእግዚአብሔር ቤት ውስጥ ላለን ለኛ ክርስቲያኖች፣ በክርስቶስ ዳግም ለተወለድን፣ በክርስቶስ ደም ለተዋጀን፣ በክርስቶስ ሐሳብ ውስጥ ላለን ለኛ እውቀታችን ከእግዚአብሔር በልጦ ሊገለጥ እንዲታይ እግዚአብሔር አይፈቅድም። ስለዚህ በእውቀታችን የምናመጣው ውጤት የለም። በልምዳችን የምናመጣው ውጤት የለም። ያለ እግዚአብሔር እውቀት፣ ያለ እግዚአብሔር መንፈስ፣ ከእግዚአብሔር አፍ በሚወጣ ነገር ብቻ ነው የኛ ነገር የኛ ህይወት መስመር መያዝ የሚችለው። ስለዚህ እነዚህ ጴጥሮስ እነዚህ አሳ አጥማጆች የአንድ ቀን ልምድ ሳይሆን የብዙ ዓመት ልምድ ነበራቸው። ነገር ግን ልምዳቸው እዚህ ቦታ አልጠቀማቸውም። ልምምዶቻቸው አልጠቀማቸውም። ዋጋ አስከፈላቸው እንጂ ደከሙ እንጂ አንድም ነገር አልያዙም። አሳ የሚጠመደው በአሳ አጥማጆች እውቀት አሳ የሚጠመደው ሌሊት ነው። ሌሊትን ያውቁታል እነ ጴጥሮስ። ሌሊት አሳ መንቀሳቀስ የማይችልበት ጨለማ ጊዜ፣ በዛን ጊዜ ላይ ነው አሳ ለማጥመድ የወጡት። ብዙ አሳ አጥማጆች የሚወጡት ሌሊት ነው። ሌሊት ነው አሳ የሚያዘው። ሌሊቱን ሙሉ ሞክረዋል። ይያዛል ብሎ ያሰቡትን ሞክረዋል፣ አላገኙም አንድም ነገር። ምክንያቱስ አንድ የሚበልጥ በህይወታቸው ላይ ትልቅ ነገር ሊገለጥ ያለ እግዚአብሔር ሊያሳያቸው ያላለው ነገር ነገሮቻቸው ለጊዜው ባዶ ነበር። ሙላትን የሚሰጥ ነገር እስኪሰሙ፣ ነገርን የሚያስገኝ አቅጣጫ የሚያውቁበትን ነገር እስኪቀበሉ ነገሮቻቸው ባዶ ነበር። ዛሬ በባዶ ህይወት የምንንቀሳቀስ፣ ነገሮቻችን ባዶ የሆነ፣ ህይወታችን ባዶ የሆነ፣ አገልግሎታችን ባዶ የሆነ፣ ከእግዚአብሔር ድምፅ በሚወጣው ቃል ሕያው ይሆናል። ነገሮቻችን አቅጣጫ መያዝ ይጀምራል። ለዚህ ነው እነ ጴጥሮስ መረባቸውን አጥቦ ለነገ ለመዘጋጀት ነበር የሚሞክሩ የነበረ። በዛን ጊዜ ነበረ ጌታ ኢየሱስ ክርስቶስ ወደዚህ ነገር የመጣ መጣ ወደ ህይወታቸው ጌታ ኢየሱስ።
ሐሳቡን ስታዩ ብዙ ሕዝብ የሚከተለው ነበር። ሁለት ታንኳች ነበሩ። ከሁለቱም ወደ ስምዖን ወደ ሆነች ገባ። ጥቂት ፈቀቅ አድርጉልኝ አለ። ፈቀቅ አደረጉለት። ገባም ቁጭ ብሎ የመንግስቱን ሐሳብ ያስተምር ነበር። የመጣበትን ዓላማ ያስተምር ነበር። የህይወትን አቅጣጫ ያሳያቸው ነበር። ልምዳቸው የትም እንደማያደርሳቸው ከዓሣ አጥማጅነት ሰው አጥማጅ የሚሆኑበትን መሪ ያስተምራቸው ነበር። አሳ ትልቅ አሳ የጠፋባቸው ወደ ትልቅ አጀንዳ ስለሚገቡ እግዚአብሔር የተሻለ ነገር ስላየላቸው ጊዜያዊ ነገሮቻቸውን አዘገየላቸው፣ ያዘባቸው። አንዳንድ ነገሮች የማይሳኩ የማይከናወኑልን እግዚአብሔር ሊያሳየን የፈለገው አቅጣጫ ስላለ ነው እንጂ ነገሩ ጠፍቶ አይደለም። አንዳንድ ነገሮች እግዚአብሔር በራሱ ጊዜ ይሰውረዋል። አሳን እግዚአብሔር ሰውሮባቸው እንጂ አሳ ጠፍቶ አልነበረም። ምክንያቱም በዚህ ባጡበት ቦታ ነው መረባቸው እስኪቀደድ የሚያክል አሳ ያዙት። እግዚአብሔር በሕይወታቸው መቅደም ያለበት ነገር እንዲቀድም ስለፈለገ እንጂ አሳው ከውሃ ጠፍቶ አልነበረም። መቅደም የሚገባው እንዲቀድም እግዚአብሔር በሕይወታችን እንድናስቀድም የሆነ ነገሮቻችን ሊሰውር ይችላል። ልምምዶቻችንን ባዶ ሊያደርግ ይችላል። እውቀታችንን ባዶ ሊያደርግ ይችላል። ምክንያቱም እግዚአብሔር በሕይወታችን አንድ መቅደም የሚገባው ነገር እንዲቀድም ይፈልጋል። ዛሬ ትንቢታዊ መልእክት ያስተላልፋለሁ። በኢየሱስ ክርስቶስ ስም ከእውቀትና ከልምዳችሁ ቀድሞ የወጣ የትኛውም ነገር፣ ከእግዚአብሔር ሐሳብ ቀድሞ ያለ የትኛውም ነገር በኢየሱስ ስም ዞር ይበልልን። ከእግዚአብሔር የቀደመብን በእግዚአብሔር ሐሳብ ላይ ከፍ ከፍ ያለ የሰው እውቀት ሊሆን ይችላል፣ የሰው ልምምድ ሊሆን ይችላል። በኢየሱስ ክርስቶስ ጸጥ ያለ ይሁን። እግዚአብሔር ይቅደምልን። እሱ ይቅደም በሕይወታችን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አስተማራቸው። ካስተማራቸው ከጨረሰ በኋላ የልቡን ሐሳብ ካካፈላቸው በኋላ ይህ የሰሙት ነገር ተራ ንግግር አልነበረም። ጌታ ኢየሱስ ሰብኮ የጨረሰው አስተምሮ የጨረሰው ተራ ስብከት አልነበረም። ሕይወት ለዋጭ ነበረ። ታሪክ ቀያሪ ነበረ። አለማመናቸው ወደ እምነት ተቀየረ። ሌሊቱን ሙሉ በደከሙበት ቦታ ላይ ነው ስምዖን ጴጥሮስ አንተ ካልክ እንወረውራለን አለ። አንተ ካልክ ያስባለው መንፈስ ከተማረው ከተቀበሉትና ጌታ ኢየሱስ ካስተማረው ነገር ውስጥ ውስጣቸውን የሚለውጥ የውስጥ ልባቸውን የሚቀይር ትናንትና የደከሙበትን ድካም ወደ መረጃ ቀይሮ ማስረጃ የሚሆን ሕይወት በሕይወታቸው ውስጥ ዘራ። እምነትን በልባቸው ውስጥ ዘራ። ሕይወትን በልባቸው ዘራ። ላለማመን አይችሉም። የሰሙት ቃል ከሚያውቁት እውቀት ይበልጣል። ከልምዳቸው በልጦ ታየ፣ በልጦ ተገለጠላቸው። ለዚህ ነው ስምዖን ከሰማነው ቃል የተነሳ አንወረውራለን፣ መረባችንን እንጥላለን አለ። በልምዳችን አንተማመንም አለ። በልምዳችንም አንቆምም አለ። ከልምዳችን የሚያስወጣን ከእውቀታችን የሚያስወጣ ቃል ሰምተናል። የሰማነው ቃል ሕይወትም መንፈስም ነው። ለዚህ ቃል እውቅና እንሰጣለን እያለ እነ ስምዖን መረባቸውን ወረወሩ። ዛሬ ለምትሰሙን ለሕያው ለሆነ ድምፅ መረባችሁን ጣሉ። ልባችሁን ክፈቱ፣ ሕይወታችሁን ክፈቱ፣ ቤታችሁን ክፈቱ፣ ኑሯችሁን ክፈቱ። እግዚአብሔር አልፎ ገብቶ ይስራ። እግዚአብሔር ከልምዳችሁ ይቅደም። እግዚአብሔር ከእውቀታችሁ ይቅደም። አስቀድሙት እግዚአብሔር። ያነ መንገዳችሁ ይቃናል፣ ያነ ሕይወታችሁ ይቃናል፣ ያነ ታሪካችሁ ይቀየራል፣ ያነ ተራራ የሆነባችሁ ዳልዳላ ሜዳ ይሆናል። በኢየሱስም ይሁንላችሁ። ደግሞ እግዚአብሔር ይቅደም። እግዚአብሔር አንደኛ ይሁን። እግዚአብሔር ፊተኛ ይሁን። እግዚአብሔር በኑሯችን ይቅደም። እግዚአብሔር በቤታችን ይቅደም። እግዚአብሔር በራእያችን ይቅደም። ያለ እግዚአብሔር የትኛውም ነገር እውቅና አያገኝ። ያለ እግዚአብሔር የትኛውም በቤታችን አይንገስ፣ በሕይወታችን አይንገስ። በኢየሱስም የፈረሰ ይሁን፣ የተናደ ይሁን። ያለ እግዚአብሔር በሕይወታችን እውቅና ያገኘ የትኛውም ነገር በኢየሱስም የፈረሰ ይሁን። እግዚአብሔር የማይከብርበት፣ እሱ የማይታይበት፣ አሁን ካልክስ ስላልክን እንወረውራ በቃል እንወረውራለን የማይባል የእግዚአብሔር ቃል እውቅና ያላገኝበት እውቀትና የትኛውም ልምምድ የፈረሰ ይሁን። የትኛውም ጥቅማ ጥቅም የፈረሰ ይሁን። ባለጠግነት ቢሆን በኢየሱስም የፈረሰ ይሁን። ለዚህ ነው እነ ስምዖን እንደማይመኩ በዚህ ቦታ እናገኛለን። ትምክህት ቢሆን ኖሮ በልምዳቸው ነበር የሚመኩት። ልምድ ቢሆን ኖሮ በእውቀታቸው ነበር የሚመኩት። እንዳይመኩ አሁን ግን በቃል እንጥላለን አሉ። በቃል ላይ ተመሰረተን እንጥላለን። አሁን ከሰማነው ካስተማርክን ቃል ተነስተን እንጥላለን አሉ። ከተናገርክን ቃል ተነስተን እንጥላለን። ቃሉ የሌለውን መፍጠር ይችላል። የሌለውን መፍጠር ይችላል። የሌለውን ማምጣት ይችላል። የሰማነው ንግግር ሳይሆን ቃል ነው። የሌለውን መፍጠር የሚችል ቃል ነው የሰበከናል።
ኢየሱስ ክርስቶስ ጌታ ነው። አልተከራከሩም። ሌሊቱን ሙሉ ሞክረን የለም አታደክመን አላሉም። ምክንያቱም የሰሙት ቃል መንፈስ ነው፣ ሕይወት ነው። ለዚህ ነው ጌታ ኢየሱስ እኔ የምነግራችሁ ቃል ሕይወትም መንፈስም ነው አለ። ንግግር አልነበረም። የሌለውን መፍጠር የሚችል ነው። ባዶን መሙላት የሚችል ነው። ተራራን መናድ የሚችል ነው። ደልዳላ ሜዳ ማድረግ የሚችል ነው። ቋጠሮን የሚፈታ ነው። ጨለማን የሚገፍ ነው። ቀንበርን የሚሰብር ነው። የእግዚአብሔር ቃል ሕያው ነው። የሚሰራ ሕያው ቃል ነው። ዛሬም በሕይወታችሁ ላይ እውቅና እንዲያገኝ በሕይወታችሁ እንዲሰራ እግዚአብሔርን አስቀድሙት። የእግዚአብሔርን ቃል አስቀድሙ። መንፈስ ቅዱስን አስቀድሙ። እግዚአብሔርን አስቀድሙ። እግዚአብሔርን የበላይ አድርጉት። ያኔ መንገዳችሁ ይቃናል። ያኔ ሕይወታችሁ ይቃናል። ያኔ ኑሯችሁ ይቃናል። ያኔ አገልግሎታችሁ ፍሬያማ ይሆናል። ያኔ የአፋችሁ ቃል ወንጌልን ይናገራል። ከአንደበታችሁ የሚወጣ የወንጌል ጉልበት የብዙዎችን ታሪክ ይቀይራል። ተራ ንግግር አይሆንም። ምክንያቱም ይሄ የምንሰብከው ቃል ሕያው ቃል ነው። ሕያው መንፈስ ነው። ልምምድ አይደለም። ይሄ ሕያው ነው፣ መንፈስ ነው፣ ይሰራል። ለዚህ ነው ጴጥሮስ አሁን በቃል እንጥላለን አለ። የቃል ጉልበት ይፈጥራል። የቃል ጉልበት አዲስን ነገር ማምጣት ይችላል አለ። ቃሉ ስልጣን አለው። ቃሉ ጉልበት አለው። በልምድ አንሰብክም፣ በልምድ አንናገርም። ቃሉ መንፈስ ስለሆነ። ስለዚህ ጌታ ኢየሱስ በጨረሰም ጊዜ ስምዖንን ጠራና መረባችሁን በስተቀኝ ጣሉት አለ፣ ወርውሩት አለ። መረባችሁን ጣሉ አሳ ለማጥመድ አለ። ማታ ሌሊቱን ሙሉ ሲሞክሩበት የነበረበት ቦታ፣ ሌሊቱን ሙሉ ሲደክሙበት በነበረበት በዛ ቦታ ላይ ጣሉ አለ። ሌሊቱን ሙሉ የተሰወረ አሳ አሁን የሚቀድመው ስለቀደመ በነ ጴጥሮስ ሕይወት መቅደም የሚገባው እግዚአብሔር ነበረ። መቅደም የሚገባው የእግዚአብሔር መንፈስ ነበረ። መቅደም የሚገባው ለዓላማው ያጫቸው የነበረው የእግዚአብሔር ሐሳብ ይቀድም ነበር። ለዚህ ነው እነ ጴጥሮስ አሳ ያጠምዱ ነበር። አሳ አሳ ነበር። አሁን እግዚአብሔር ስፍራቸውን ሊቀይር መጣ። በዚህ አትገረሙ አለ። ከአሳ አጥማጅነት ሰው አጥማጅ አደርግሃለሁ አለ። ሰው አጥማጅ አደርግሃለሁ። ታሪክን እቀይረዋለሁ፣ ውሎን እቀይረዋለሁ፣ ጠረንን እቀይረዋለሁ፣ ምዕራፍን እቀይራለሁ አለ። ምክንያቱም የሚቀድመው በሕይወት ውስጥ ቀድሞአልና ለተፈጠርክበት ዓላማ አጭቻለሁ ነውና የተፈጠርክበትን ዓላማ እንድታውቅ አድርጌሃለሁና ሌላው ይከተልሃል። ይሄ ምሳሌ ነበር። አሳ ሳይደክሙ ደክሞ ያላገኙትን አሳ ሳይደክሙ ያገኙት ሰው ለተፈጠረበት ዓላማ ማደግ ሲጀምር ለሰው የተፈጠረው ነገር ይከተላል። ያንን ምሳሌ ጌታ ኢየሱስ እያሳያቸው ነው። ለዚህ ነው አስቀድማችሁ ጽድቁና መንግስቱን ፈልጉ፣ ሌላው ይጨምርላችኋል። ደክመነው ጥረነው ግረነው በእውቀት በፍልስፍና በቴክኒክና በሆነ ፍልጥ የምናመጣው ነገር አለ አይደለም። የሚከተለን ነገር ልንከተል አይገባም። እንዲከተለን የተፈጠረ ነገር እንዲከተለን እኛ ለተፈጠርንበት ዓላማ እንኑር። ያም የእግዚአብሔር ቃል ነው። ያም የእግዚአብሔር ሐሳብ ነው። ያ መቅደም የሚገባ በሕይወታችን እግዚአብሔር ራሱ እግዚአብሔር መቅደም አለበት። በኢየሱስም በዚህ መንፈስ ባርካችኋለሁ። ውድ የአባቴ ቤተሰቦች ይህን ቃል የምትሰሙ፣ ይህን ቪዲዮ ለምትሰሙ ለእናንተ መልእክት አለኝ። እግዚአብሔርን አስቀድሙ፣ መንገዳችሁ ይቃናል። እግዚአብሔርን አስቀድሙ፣ ኑሯችሁ ይቃናል። እግዚአብሔርን አስቀድሙ፣ ትናንትና ያደከማችሁ ነገር ከመንገዳችሁ ገለል ይላል። ምክንያቱስ እግዚአብሔር ሲቀድም በእግዚአብሔር ፊት የሚቆም አንዳችም ነገር የለም። በእውቀታችሁ በልምዳችሁ የምትመኩ ከሆነ ዓመታትን ትፈጃላችሁ፣ እድሜያችሁ ያልቅ ይሆናል እንጂ ወደ አንድ ትንሽ ፈቀቅ አትሉ፣ ትደክሙ ይሆናል። ለዚህ ነው እነ ጴጥሮስ እነ ስምዖን ጴጥሮስ ፊታቸው የጠቆረ በልምዳቸው ሞክሮ በእውቀታቸው ሞክሮ እውቀታቸውና ልምዳቸው አሳ አላስገኘላቸውም። ፊታቸው ነው ያጠቆረው። በወጨፍ ነው የተመቱ። ሌሊቱ ሙሉ ደከሙ እንጂ አንድም ነገር አልያዙም። ልክ እግዚአብሔርን ሲያስቀድሙ፣ ልክ ጌታ ኢየሱስን ሲሰሙ በሰሙት ቃል መጣል ጀመሩ። ብዙ አሳ ማጥመድ ጀመሩ። ሰምታችሁ ውጡ፣ ሰምታችሁ ውጡ። ሰምታችሁ ለመውጣት እንዲያወራችሁ አስቀድሙት። ምን ትለናለህ? ምን ታወረናለህ? ምን እናስቀድም ብላችሁ እግዚአብሔርን ፊተኛ አድርጉት። መንገዳችሁ በኢየሱስም ይቃናል። ስለዚህ ወገኖቼ በኢየሱስ ክርስቶስም እናገራለሁ፣ ለታሰሩት፣ ግራ ለተጋቡት፣ በዚህ ቪዲዮ ውስጥ ለሚሰሙት ለእናንተ በኢየሱስም አዲስ ምዕራፍ እንዲሆን ከደከማችሁበት፣ ከዛላችሁበት፣ አቅም ካጣችሁበት ነገር በኢየሱስም መውጣት ይሁንላችሁ። መውጣት መፈታት ይሁንላችሁ። መንገዳችሁ ይቃና፣ ህይወታችሁ ይቃና። አሁን በኢየሱስ ክርስቶስም የእግዚአብሔር መንፈስ በልባችሁ ይፍሰስ።
ታሪካችሁን የሚቀይር፣ ህይወታችሁን የሚቀይር፣ ኑሯችሁን የሚቀይር፣ አገልግሎት የሚቀይር፣ እይታችሁን የሚቀይር የእግዚአብሔር መንፈስ በኢየሱስም በልባችሁ ይፍሰስ። አዲስ ነገር ወደ ህይወታችሁ ይምጣ። አዲስ ነገር ወደ ቤታችሁ ይምጣ። በዛለውና በደከመው ማንነታችሁ ላይ የሚያንጽ የእግዚአብሔር መንፈስ በልባችሁ ድንገት ይፍሰስ። ይህ የምናየው ቀን አልፎ ጨለማ እንደሚመጣ፣ ጨለማው አልፎ ብርሃን እንደሚመጣ፣ እንደዛ በህይወታችሁ አዲስ ምዕራፍን የሚቀይር የእግዚአብሔር ብርሃን በልባችሁ ይገለጥ፣ በቤታችሁ ይምጣ፣ በኑሯችሁ፣ በራእያችሁ በኢየሱስም ይገለጥ። ወደ አዲስ መረዳት፣ ወደ አዲስ እይታ፣ እግዚአብሔርን ወደ ማስቀደም፣ ወደ አዲስ ልምምድ የምንገባበት ዓመት ጊዜ በኢየሱስም ይሁንልን። ባረኩ እንደ እግዚአብሔር መጋቢ። በኢየሱስም ኑሯችሁ ይባረክ፣ ቤታችሁ ይባረክ። በእግዚአብሔር ቃል እውቀትና በመንፈስ ቅዱስ መመራት ፊተኞችና ፍሬያማዎች እንድትሆኑ በኢየሱስም ጸልያለሁ። ባረኩኝ፣ ተባረኩ። እግዚአብሔር ባርካችሁ። በዚህ በረከት በዚህ ቃል ተጽናኑ። መከናወን ይሁንላችሁ። መርገም ከእናንተ ህይወት ይሰበር። ተጽዕኖ ከህይወታችሁ ይሰበር። የዘር ማንዘር curse፣ ያለማመን curse፣ እንዲሁ በልምምድ የሚያዞር መንፈስ፣ የአዙሪት መንፈስ ከህይወታችሁ ላይ ተጠርጎ ይነሳ። መፈታት፣ ነፃ መውጣት በኢየሱስም ይሁንላችሁ። ተባረኩ። ወዳችኋለሁ፣ አክብራችኋለሁ። እግዚአብሔር ጸጋ፣ የእግዚአብሔር ሰላም ከእናንተ ጋር ይሁን። ሻሎም።